መቀመጫውን ስዊዘርላንድ ጄኔቭ ውስጥ ያደረገውና የጦር ወንጀለኞችን የሚዳኘው ዓለም አቀፉ ፍርድ ቤት በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ከጥቂት ቀናት በፊት ስልጣን በለቀቁት የቀድሞ የሀገር መከላከያ ሚኒስትር ዮአቭ ጋላንት ላይ የእስር ማዘዣ አውጥቷል። በእስራኤል እንደተገደሉ የሚነገርላቸው የሐማሱ ወታደራዊ መሪ መሐመድ ዳይፍም የእስር ማዘዣው ወጥቶባቸዋል። ፍርድ ቤቱ በኔታንያሁና ጋላንት ላይ ይህን ውሳኔ ያሳለፈው በጋዛ ሲቪል ሰዎች ላይ ለተፈጸመው ሰብአዊ ወንጀል ዋነኛዎቹ እቅድ አውጪዎች እናንተ ናችሁ በሚል ነው። በሁለቱ ባለስልጣናት ላይ የእስር ማዘዣ እንዲወጣባቸው የፍርድ ቤቱ አቃቤ ሕግ ካሪም ካን ጥያቄ አቅርቦ የነበረው ከ6 ወራቶች በፊት ነው። አቃቤ ሕግ ካን ያኔ በችሎቱ ፊት ቀርበው ፍርድ ቤቱ ለውሳኔ በዘገየ ቁጥር ንጹሐን ፍልስጤማውያንን የመኖር መብት እንዲያጡ ያደርጋል ሲሉ ስጋታቸውን ገልጸው ነበር። በእርግጥም የካሪም ካን ስጋት በስጋትነት ብቻ የቀረ አይደለም። ከ6 ወራት በፊት ካን ያንን ጥያቄ ለፍርድ ቤቱ ሲያቀርቡ በጋዛ ባለው ጦርነት ሕይወታቸው ያለፈ ሰዎች ቁጥር 35 ሺህ ገደማ ነበር። እንደ ሐማስ ጤና ሚኒስቴር መረጃ ከሆነ አሁን ከ6 ወራት በኋላ ይህ ቁጥር ከ44 ሺህ ተሻግሯል። ከመቅረት ማርፈድ ይሻላል እንዲሉ ሶስቱ የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ዳኞች የተስማሙበት ውሳኔ ትላንት ሐሙስ ይፋ ተደርጓል። ውሳኔው ኔታንያሁ የምዕራባውያን አጋር ሀገር መሪ ሆነው ለመጀመሪያ ጊዜ በፍርድ ቤቱ የእስር ማዘዣ የወጣባቸው ያደርጋቸዋል። ጠቅላይ ሚኒስትር ኔታንያሁ የእስር ማዘዣውን ተቃውመው መግለጫ የሰጡ ሲሆን ውሳኔውን በፍትህ ስም ጸረ ሴማዊነትን በአዲስ መልክ ይዞ የመጣ ነው ብለውታል። እስራኤል በአይሲሲ ውሳኔ ጫና ውስጥ ገብታ የዜጎቿን ደህንነት ከማስጠበቅ ወደ ኋላ አትልም ሲሉም አቋማቸውን ይፋ አድርገዋል።
זהו צעד אנטישמי שיש לו מטרה אחת.
በአንዳንድ ነገሮች የፖለቲካው ዓለም አስደሳች አይደለም። ዛሬ ግን አስደሳች ነው። ሰላማዊ የሆነ የስልጣን ሽግግር መደረጉን አደንቃለሁ። ከዚህ በኋላ በሚቻለው ሁሉ የተረጋጋ ሽግግር ይሆናል። በጣም ደስ የሚያሰኝ ነው። አመሰግናለሁ።
ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ደግሞ ፍርድ ቤቱ የደረሰበት ውሳኔ አስደንግጦኛል ነው ያሉት። ባይደን ሀሳባቸውን ሲቀጥሉም ግልጽ መሆን ያለበት ጉዳይ እስራኤልና ሐማስ በእኩል ደረጃ ሊቀመጡ የሚችሉ አካላት አይደሉም ነው ያሉት። አሜሪካ ሁሌም ከእስራኤል ጎን ናት ሲሉም የሀገራቸውን የማይናወጥ አቋም አንጸባርቀዋል። ባይደን የዋይት ሀውስ ቃል አቀባይ ካረን ዣን ፒየር በጉዳዩ ላይ በሰጡት መግለጫም የፕሬዝዳንቱን ሀሳብ አንጸባርቀዋል።
We fundamentally reject
ለከፍተኛ የእስራኤል ባለስልጣናት የእስር ማዘዣ እንዲሰጥ ፍርድ ቤት ውሳኔ ማሳለፉን አንቀበለውም። አቃቤ ሕጉ የእስር ማዘዣ ለመጠየቅ መቸኮሉና እዚህ ውሳኔ ላይ ለመድረስ ያለፈበት ሂደት በስህተቶች የተሞላ መሆኑ እጅጉን ያሳስበናል። አይሲሲ በእስራኤልና ሐማስ ጉዳይ ላይ ውሳኔ የማስተላለፍ ስልጣን እንደሌለው ዩናይትድ ስቴትስ በግልጽ መናገር ትወዳለች።
ሐማስ በበኩሉ የፍርድ ቤቱን ውሳኔ ፍትህ ለማግኘት የሚደረገውን ጥረት አንድ እርምጃ የሚያራምድ ሲል በአድናቆት ተቀብሎታል። ሆኖም የዓለም ሀገራት በሙሉ ለተፈጻሚነቱ ትብብር ካላደረጉ ውሳኔው ብቻውን ፋይዳ አይኖረውም ነው ያለው ሐማስ በፖለቲካ ቢሮ በኩል ባወጣው መግለጫ። ሌሎች የእስራኤል ባለስልጣናት ላይም መሰል ውሳኔ እንዲተላለፍ ሐማስ በመግለጫው ጠይቋል። ዌስት ባንክን የሚያስተዳድረው የፍልስጤም አስተዳደር በበኩሉ የፍርድ ቤቱ እርምጃ በዓለም አቀፍ ሕጎች ላይ ተስፋ እንዳንቆርጥ ያደረገ ነው ሲል አወድሶታል። የአውሮፓ ሕብረትን ጨምሮ ብሪታንያ፣ ፈረንሳይ፣ ኔዘርላንድስና ጣሊያን በባለስልጣናቶቻቸው በኩል ከፍርድ ቤቱ ውሳኔ ጎን ቆመው መግለጫ ሰጥተዋል። የአውሮፓ ሕብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል የአይሲሲ ውሳኔ መከበርና ተግባራዊ መሆን አለበት ብለዋል። ይህ ውሳኔ ሁሉም የአውሮፓ ሕብረት አባላትን ጨምሮ የፍርድ ቤቱ አባል በሆኑ ሀገራት ተፈጻሚ የሚሆን ነው ሲሉም ተናግረዋል።
It is not a political decision. It is a decision of a court.
ውሳኔው ፖለቲካዊ አይደለም፣ የፍርድ ቤት ውሳኔ ነው። ዓለም አቀፋዊ የሆነ የፍትህ ተቋም ያሳለፈው ውሳኔ ነው። የፍርድ ቤት ውሳኔ ደግሞ መከበርና ተግባራዊ መሆን አለበት። ይህ ውሳኔ በፍርድ ቤት አባል ሀገራት ሁሉ ተፈጻሚነት ያለው ነው። ይህም ሲባል የአውሮፓ ህብረት አባል ሀገራትንም ያጠቃልላል ማለት ነው።
አሜሪካና እስራኤል አባል ያልሆኑበት አይሲሲ ያወጣው የፍርድ ቤት ማዘዣ ተጽዕኖ የሚኖረው የፍርድ ቤቱ 124 አባል ሀገራት በውሳኔው ተፈጻሚነት ላይ በሚኖራቸው አቋም ነው። አልጀዚራ፣ ቢቢሲ እና ታይምስ ኦፍ እስራኤል የዘገባው ምንጮች ናቸው።